በዓል።
አሲናበል ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲና።
ፍሬው በልጅነቱ ያው እዚህ ግቢ ውስጥ እንደሚኖሩ፣ ከጥላሁን ገሰሰ ጋር እዚህ ግቢ ይኖሩ እንደነበረ ነው ያው ታሪክም የሚነግረን።
የቤተ ክህነት ትምህርት ማለት የዲቁና ከጨረስኩ በኋላ በቤተሰቦቼ አካባቢ ቅዳሴ ጀመርኩ።
እሱ ቀድሞ ትምህርቱም ጨርሷል። ወደ መቀሌ ሄደ።
ለእኔም ለራሱ ይገርመኛል። የድምፁ ቅጥነት ምናምን በጣም የሚገርም ድምፅ ነበረው።
እኔ ባንቺ ፍቅር ሆኛለሁ ምርኮኛ፣ ቀኑን አልቀመጥ ሌሊት
አንደበተ ርቱዕ፣ የሰው ልብ አራቂ፣ ደስተኛ መሳይ ስቆ ተሳሳቂ፣ የነኑኑዬ አባት ፍሬው ብዙ ያፈራ፣ ለሕዝብ የዘፈነ ለሀገር ያቅራራ።
ኢትዮጵያ ሀገሬ መከታ ጋሻዬ። አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል።
ይዘፍናል፣ ግጥም ይጽፋል፣ ዜማ ያወጣል፣ compose ያደርጋል ዘፈን።
የአሲና ገናዬ ነፍሴን የሚደሰትበት ትልቅ ስራ ነው።
አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ። ገና ደስታችን ገና ደስታችን ደስታችን ገና ደስታችን ገና ደስታችን ደስታችን አሲናበል በገና ጨዋታ።
እንዴት ሊሆን ቻለ? ምንድነው distance ኡ? ምንም ርቀት አልተጓዝም ወይም distance ኡ ዜሮ።
ህፃን ቅዱስ እባክህ ወደ መድረክ።
እዛን ጊዜ ሁለት ነበርኩኝ፣ አሁን ደግሞ ወደ አምስት።
ሁለተኛ ክፍል ነበር፣ አሁን ደግሞ ወደ አምስት በ9 ወር ጊዜ ውስጥ።
Antimatter ሙሉ ለሙሉ negative አይደለም። ለምሳሌ ኤሌክትሮን ማለት negative ነው፣ ግን የ matter ነው።
ሮቤል፣ ሮቤል።
ሮቤልን እንቀበለዋለን። ሮቤል።
ወሰመይኮሙ ለኩሎሙ በበአስማቲሆሙ ይላል።
Particle of light ወይም quantum of light ማለት ነው።
እንደዛ ከሆነማ ሀብል ቴሌስኮፕ ላይ ደረሰችበት። ወይኔ ወይኔ፣ ታዋቂ ሆነች።
የብርሃን ፍጥነት ሲባዛ በብርሃን ፍጥነት አሁንም ያው square ከዛ በ power መግለጽ ይቻላል በ exponent።
150 ሚሊዮን ኪሎ ሜትር ማለት ነው። ሞንጎሊያ ውስጥ የሚገኝ ቦታ ነው።
Low digit ያላት ስለሆነች እሷ ደግሞ ምን ታደርገዋለች?
የዓለም ጫፍ ተብሎ የሚጠራው ነው።
Gigantic ሊሆን የነበረውን energy stabilize ታደርገዋለች።
የሆነ ሰው ነበርና ምን ብሎ ቢናገር ጥሩ ነው? መንኮራኩሯ ክብደቷ ከ3000 ኪሎ ግራም በላይ ነው አለ። ግን አሁን ስትታይ ግን
ጥያቄ አለኝ። Derivative of አቤልስ? አንድ ነው አይደል?
11 ስለሚል 600 ይመጣል።
ኃላፊነታችንን መወጣት አለብን። ለእነሱ ስጦታዎች አሉ ያሉ ደግሞ ድርጅቶች አሉ። እነሱን ነው አሁን የምናሳውቃችሁ። በቅድሚያ ቆሜ ላውራው መሰለኝ ይህን ነገር።
1/2 mass times velocity squared ማለት ነው፣ ወይም 0.5 በሌላ ቋንቋ።
ዝም ብለህ ስራ ሳትሰራ ዝም ብለህ መተኛት፣ የዕለት ጉርሴን ስጠኝ ብሎ መተኛት ምንም አይሰራም። ኢትዮጵያ ዝቅ የምትደረግ ሀገር አይደለችም።
لكل الإثيوبيين أنا أقول لكم مولد سعيد للإيسا.
የነገዋ ኢትዮጵያ ብሩህ ተስፋዎች ናቸው እነዚህ ህፃናት።
አሲናበል በገና ጨዋታ ዮሃ አሲናበል
አሲናበል እኛለች አዝናና አሲናበል።
ለገና ዕለት
በኢቲቪ መዝናኛ ይጠብቁ።
አሲናበል።
ገለገሌ ሶባው ገለገሌ። ኦሆይ ጎዳዲ፣ ኦሆይ ጎዳዲ፣ ኦሆይ ጎዳዲ፣ ራጃው ጎዳዲ ለዝና ብሎ።
ዳግማዊ አጼ ምኒልክ ወደ እንጦጦ ተራራ።
እንዴት ናችሁ ልጆች? አለባበስም እንደው ወይ
ራያ ጉዶ ራያ ጉዶ ሲል ሶስት ጊዜ ነው።
የቦና በግ።
ሀገራዊ፣ ባህላዊ፣ ጥንታዊ፣ ታሪካዊ።
ልጆች ሄደ የእኛ ቡድን።
አንተ የቦና በግ፣ የቦና በግ።
በርካታ ባህላዊ፣ ፎክሎራዊና ስነ ቃላዊ ሀብቶች በዚህ የገና
ከጫፉ በኩል ቆለፍ ያለ ነው። ሩሯን ወይም
ቀድመ ጠንጓን ብቻ መያዝ ነው። ከዛ ከያዝክ በኋላ አለሽ ቆለኛ ብለህ ታጉናለህ።
ከዚህ ወደ ታች የመጣው ቆለኛ ነው። ከዚያ ወደ ላይ የመጣው ደገኛ ነው።
ይችኛዋ ወደዚያ ማለት ነች። ይችኛዋ ደግሞ ወደዚህ ያቻት እንመለከት አያ።
ገለገሌ ሶባው ገለገሌ ሶብዬ ሶብዬ።
ታህሳስ 28 ከቀኑ 10 ሰዓት ላይ በኢቲቪ መዝናኛ
ቀጫጭኖቹ
ይጠብቁ። የዚህ ፕሮግራም ሁለተኛ ደረጃ ስፖንሰር ህብረት ማኑፋክቸሪንግ እና ማሽን ግንባታ ኢንዱስትሪ።
እንኳን ለ2012 ዓ.ም የገና በዓል በሰላም አደረሳችሁ። ጊዜ መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የገና ልዩ ፕሮግራሙን በበዓሉ ዕለት ካመሻሹ 12 ሰዓት ጀምሮ በኢቲቪ መዝናኛ ቻናል ያቀርብላችኋል።
አሲና በል አሲና ገናዬ አሲና በል።
በመዲናችን አዲስ አበባ አያት አካባቢ የመኖሪያ መንደራቸውን የተለየ ገጽታ ካላበሱ ነዋሪዎች ጋር የዘንድሮውን የገና በዓል በጋራ እናከብራለን።
ኮሜዲያን ደረጀ ወላጅ እናቱን ጭምር ይዞ ነው የመጣው።
መንገዱ ረዘመ ረዘመ ረዘመ።
ይህ ልዩ የበዓል ፕሮግራም በዕለተ ገና ከአመሻሹ 12 ሰዓት ጀምሮ በኢቲቪ መዝናኛ ቻናል ይቀርባል። ፕሮግራሙን ስፖንሰር እንዲያደርጉ ምርትና አገልግሎትዎንም እንዲያስተዋውቁ ተጋብዘዋል። መልካም በዓል።
አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲና።
ፍሬው በልጅነቱ ያው እዚህ ግቢ ውስጥ እንደሚኖሩ ከጥላሁን ገሰሰ ጋር እዚህ ግቢ ይኖሩ እንደነበረ ነው ያው ታሪክም የሚነግረን።
የቤተ ክህነት ትምህርት ማለት የዲቁና ከጨረስኩ በኋላ በቤተሰቦቼ አካባቢ ቅዳሴ ጀመርኩ።
እሱ ቀድሞ ትምህርቱም ጨርሷል። ወደ መቀሌ ሄደ።
ለእኔም ለራሱ ይገርመኛል የድምፁ ቅጥነት ምናምን በጣም የሚገርም ድምፅ ነበረው።
እኔ ባንቺ ፍቅር ሆኛለሁ ምርኮኛ፣ ቀኑን አልቀመጥ ሌሊት
አንደበተ ርቱዕ፣ የሰው ልብ አራቂ፣ ደስተኛ መሳይ ስቆ ተሳሳቂ፣ የነኑኑዬ አባት ፍሬው ብዙ ያፈራ፣ ለሕዝብ የዘፈነ ለሀገር ያቅራራ።
ኢትዮጵያ ሀገሬ መከታ ጋሻዬ። አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል።
ይዘፍናል፣ ግጥም ይጽፋል፣ ዜማ ያወጣል፣ compose ያደርጋል ዘፈን።
አሲና ገናዬ ነፍሴን የሚደሰትበት ትልቅ ስራ ነው።
ገና ደስታችን ደስታችን አሲና በል በገና ጨዋታ።
እንዴት ሊሆን ቻለ? ምንድነው distance ኡ? ምንም ርቀት አልተጓዘም ወይም distance ኡ ዜሮ።
ህፃን ቅዱስ እባክህ ወደ መድረክ።
ጠቅላይ ሚኒስትር አብይ አህመድ ከተለያዩ የህብረተሰብ ክፍሎች ጋር የገናን በዓል አከበሩ። በዓሉ የተቸገሩ ወገኖች የሚታሰቡበት፣ የእርስ በርስ መፈቃቀር ማህበራዊ እሴት የሚጠናከርበት ሊሆን እንደሚገባ ተጠቆመ። የኢየሱስ ክርስቶስ የልደት በዓል በተለያዩ የዓለማችን ክፍሎች እየተከበረ ነው የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው። ጤና ይስጥልን እንደምን ዋላችሁ። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እየቀረበ ያለው መሰለ ገብረሕይወት ነኝ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። ጠቅላይ ሚኒስትር አብይ አህመድ የገናን በዓል ከአረጋውያን፣ ከጎዳና ተዳዳሪዎችና ከተለያዩ የህብረተሰብ ክፍሎች ጋር በአንድነት ፓርክ አክብረዋል። እነዚህ ነዋሪዎች የአንድነት ፓርክንም ጎብኝተዋል። ጠቅላይ ሚኒስትሩ በዚሁ ጊዜ እንዳሉት በተለይ የመንግስት የስራ ኃላፊዎችና ባለሀብቶች በዓሉን ወይም በዓላትን ከአቅመ ደካሞች ጋር የማክበር ልምድን ሊያዳብሩ ይገባል።
ይህን ዕለት ስናስብ ከእምነት ባሻገር አረጋውያን እናም ታዳጊ ሕፃናት በጋራ ሆነው ምሳ እየበላን ብናከብረው፣ ይህም ልምምድ በመላ ሀገራችን ሁሉም ቦታ ቢዳረስ ቢያንስ ደስ እያለን ሁላችን የምናሳልፍበት ቀን ይኖራል ማለት ነው። ኢትዮጵያ ውስጥ ላሉ ሀብታሞች፣ ባለስልጣናት ወይም ማድረግ ለሚችሉ ሰዎች ልነግራቸው የምፈልገው ነገር ዛሬ ከአረጋውያንና ከታዳጊ ሕፃናት ጋር የማሳልፈው ጊዜ የሚሰጠኝን ደስታ ከየትም ሸምቼ ላገኘው አልችልም። ሁሉም ቦታ ይሄንን ብናደርግ ለአንዳንዶቻችን ተርፎ የሚደፋ፣ ሌሎቻችን ደግሞ በጣም አስፈላጊ የሆነ ነገር የምናገናኝበት ቀን ቢሆን፣ ያላችሁ ሰዎች ከሌላቸው ጋር፣ ጉልበት ያላችሁ ጉልበት ከሌላቸው ጋር፣ የምታዩ ማየት ካልቻሉት ጋር በጋራ በመሆን የሚታወስ ቀን ቢሆን ይጠቅማል፣ ይበጃል፣ ጥሩ ልምምድም ይሆናል።
ሕፃናት ታላላቆቻቸውን ማክበር፣ አረጋውያን ደግሞ መልካም ስነ ምግባርን ማውረስ ይኖርባቸዋል ብለዋል ጠቅላይ ሚኒስትሩ።
እዚህ ያላችሁ ታዳጊዎች የጊዜ ጉዳይ ካልሆነ በስተቀረ እናንተም አረጋዊ መሆናችሁ አይቀርም። ዛሬ አረጋውያንን ካላከበራችሁ፣ ዛሬ መንገድ ካለቀቃችሁ፣ ዛሬ ወንበር ካለቀቃችሁ ነገ አረጋዊ ስትሆኑ ማንም አያከብራችሁ። ሁሉም የዘራውን ነው የሚያጭደው። ታላቅን ማክበር፣ አረጋውያንን መርዳት፣ ልብሳቸውን ማጠብ፣ መንከባከብ ነገ ለሁላችንም የሚሆን ነገር ነው። ይከፈላል። አድርጎ የማይከፈለው ሰው የለም። በራሱ ባያገኘው በልጆቹ ያገኘዋል። እና በመልካምነት ታላላቆችን የማክበር፣ የነሱን ምርቃት የነሱን ጸሎት መቀበል ጠቃሚ እንደሆነ እያሰባችሁ እንድታድጉ፣ አረጋውያንም ብትሆኑ ኢትዮጵያ መልካም ሀገር ናት። ብዙ ደጋጎች ያሉበት ሀገር ነው። ምንም እንኳን ክፉዎችም እየበቀሉ ያሉ ቢሆን መስጠት፣ መርዳት፣ ማገዝ የሚፈልጉ ሰዎች ያሉበት ሀገር ነው። መስረቅ፣ መቀማት የሚፈልጉ ሰዎች ያሉበት ሀገር ቢሆንም የሚሰርቁትን ብቻ ሳይሆን የሚለግሱትን ማየት ጠቃሚ ነው። የሚያጠፉትን ብቻ ሳይሆን የሚያለሙትን ማየት ጥሩ ነው። ትውልድ ይቀጥላል፣ ሀገር ይቀጥላል። በምድር ስንኖር ማናችንም ብንሆን እናልፋለን። እስክናልፍ መልካም ነገር ሰርተን ለማለፍ እንድንችል የሚያሳዝን ጉዳይ ቢኖርም እንኳ ሀዘናችሁን ቀንሳችሁ በልጆች በታዳጊዎች ላይ መልካም ቃል እንድትዘሩ፣ እንድትመርቁ፣ እንድትጸልዩላቸው እናንተንም አደራ ማለት እፈልጋለሁ።
የኢየሱስ ክርስቶስ የልደት በዓል ዋዜማ በክርስትና እምነት ተከታዮች በተለመደ መንፈሳዊ ስነ ስርዓት ትላንት ተከብረዋል። በዓሉ የተቸገሩ ወገኖች የሚታሰቡበት፣ የእርስ በርስ መፈቃቀር ማህበራዊ እሴት የሚጠናከርበት ሊሆን እንደሚገባ የበዓሉ ታዳሚዎች ተናግረዋል።
ይድነቃቸው ሰማው ስነ ስርዓቱን ተከታትሎ ያዘጋጀውን ዘገባ ጥላሁን ካሳ ያቀርበዋል።
የኢየሱስ ክርስቶስ የልደት በዓል በየአብያተ ክርስቲያናቱ መከበር የጀመረው ትናንት ከአመሻሽ ጀምሮ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች የልደት በዓሉ ዋዜማ ሲከበር ልደቱን የሚያበስሩ የመጽሐፍ ቅዱስ አንቀጾች ማህሌትና ስርዓተ ቅዳሴ ተከናውኗል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናንም ዋዜማውን በጸሎት፣ በመዝሙርና በስርዓተ ቅዳሴ ያከናውናለች። የኢየሱስ ክርስቶስ ልደትን በተመለከተ ስብከት፣ ጸሎትና መዝሙር በማካሄድ ዋዜማውን ያከበሩት ደግሞ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምዕመናን ናቸው። የበዓሉ ተሳታፊዎችም በዓሉ ፍቅር የተገለጸበት እንደመሆኑ የተቸገሩ ወገኖችን በማሰብና በመርዳት ምዕመኑ በተግባር ሊተረጉመው ይገባል ብለዋል።
ክርስቶስ የመጣው ለሁሉም ነው። ለድሃውም፣ ለሀብታሙም፣ ላለውም፣ ለሌለውም፣ ላጣም፣ ለተቸገረም ለሁሉም ስለሆነ የመጣው በዓሉ ስናከብር ለሁሉም ያለው ለሌለው፣ ያላጣ ላጣውን እየተረዳዳ እየተደጋገፈ ክርስቶስ እዚህ መጥቶ ሳይገባው ከሰማይ ወርዶ እዚህ ፍቅር እንዳሳየን ከሁሉም ጋር በፍቅር ያው በዓሉን ማክበር እንዳለብን።
እንግዲህ ዛሬ የሚሰበሰበው መባ በሙሉ ወደ ቤተ ክርስቲያን ካዝና አይገባም፣ ለድሆች ነው የሚከፋፈለው። በቀበሌም ሆነ በአካባቢ ላሉ ችግረኞች የሚለገስ ስጦታ ነው። ስለዚህ ግለሰቦችም የሚሰጡት ሆነ ከማህበሩ የሚወጣው ገንዘብ አለ። ያ ለችግረኞች የሚሰጥበት ዕለት ነው ማለት ነው።
በኢትዮጵያ ዘላቂ ሰላምን ለማስፈን ከጸሎት ጎን ለጎን ተግባራዊ ጥረት ሊታከልበት እንደሚገባም ምዕመናኑ አሳስበዋል።
የሰላም አለቃ የሆነውን አምላካችን መድኃኒታችን ኢየሱስ ክርስቶስን ተከትለን ሁላችንም ኢትዮጵያውያን፣ በዓለም ሁሉ ያለን ኢትዮጵያውያን በሰላም እንድንኖር፣ ሰላምን እንድንሰብክ፣ በተለይ በተለይ አንድነታችንን እንድንሰብክ። ሰላም ካለ ነው አንድነት የሚኖረው። መጀመሪያ ሰላምን ልናስቀድም ያስፈልጋል። ሰላምን እሿት ነው፣ ሰላምን ተከተሏት።
ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም ንጉሥ ተብሎ ነው በመጽሐፍ ቅዱስ ላይ የተጻፈው። ስለዚህ እኛም የእሱ ተከታዮች ከሆንን እኛም የሰላም አምባሳደሮች ነን። የሰላም አምባሳደሮች ነን። እኛ በምንገኝበት ቦታ ሁሉ ሰላም ሊኖር ይገባል።
ሰላምን ህዝባችን አጠንክሮ ይዞ ይህን ሰላም ለመዝለቅ በሰላሙ ለመጠቀም ህዝባችን እንዲጠቀም ለማድረግ ከቦታ ቦታ ሳይፈነቀል በሰላም እንዲኖር ጥረት ማድረግ ያለብን ህዝቡ ራሱ ነው።
በዚህ ኢየሱስ ክርስቶስ የሰው ልጆችን ለማዳን በበረት ተወልዶ ራሱን ዝቅ አድርጎ ትሕትናን ያሳየበት በመሆኑ ሕዝበ ክርስቲያኑ ትሕትናና አብሮነትን የዘውትር ተግባሩ ሊያደርግ እንደሚገባም የየቤተ እምነት ተከታዮቹ ተናግረዋል።
የኢየሱስ ክርስቶስ የልደት በዓል በድምቀት ከሚከበርባቸው አካባቢዎች አንዱ ላሊበላ ነው። በዓሉ በአካባቢው በተለያዩ መንፈሳዊና ባህላዊ ሁነቶች ይከበራል። የገና በዓል ጨዋታ ባህላዊ ይዘቱን እያጣ በመሆኑ ትኩረት እንዲሰጠው የላሊበላ ነዋሪዎች ጠይቀዋል። የላስታ ወረዳ ስፖርት ጽሕፈት ቤት ባህላዊ ጨዋታ ጠብቆ ወደ ትውልድ እንዲተላለፍ እንደሚሰራም ገልጿል። ሐምራዊት ብርሃኑ በዚህ ጉዳይ አጠናቀረችው ዘገባ አለ።
ያሲናዬ ያትሩሪቶ ያሲናዬ።
የገና ጨዋታ ያለምንም እድሜ ገደብ ሃይማኖታዊና መንፈሳዊ ገጽታን የተላበሰ ጥምር ገጽታ ነው። በገና ጨዋታ የለም ሎሌ ጌታ በሚባልበት በዚህ ክዋኔ የእውቀትም ሆነ የሀብት ደረጃ ከግምት አይገባም። ድሆችም ሆኑ ባለጸጎች በጋራ የሚሳተፉበት በህብረተሰቡ መካከል አንድነትንና ፍቅርን የሚያጠናክር መሆኑን የላሊበላ ከተማ ነዋሪ የሆኑት አቶ ኃይለማርያም ታደሰ ይናገራሉ።
የገና ጨዋታ ከገና ከጌታችን መድኃኒታችን ኢየሱስ ክርስቶስ ልደትና ከቅዱስ ላሊበላ ልደት ጀምሮ እስከ ጥምቀት ድረስ የሚዘልቅ ባህላዊ ጨዋታችን ነው። ድሮ ከብቶቻችን አሰማርተን ለጥምቀትም ስንወጣ ገናችን አዘጋጅተን ነው። የልደትም ገናችን አዘጋጅተን እንወጣለን። በጣም ኃይለኛ ጨዋታ ነው። ሜዳው አይታይም፣ አቧራዊ ጤሳን ከሚገባው በላይ ደስ የሚል ነው። ተመልካቹ፣ ሴቱ፣ ሕፃኑ፣ ሽማግሌው በዳር በዳር ይሆናል። ቡሄ ዳቦ ይዘጋጃን። ያን ሁሉ አድርጎ እርጎ ይመጣን። እንደዚያ ብሎ ነበር ጨዋታ የምንጫወተው።
በወጣትነት ጊዜያቸው በስፋት በገና ጨዋታ ሲሳተፉ እንደነበር የሚናገሩት አቶ ኃይለማርያም አሁን ላይ ግን ጨዋታው በተለይም በወጣቱ ዘንድ በበቂ ሁኔታ እንደማይታወቅ ይገልጻሉ።
አሁን የአሁን ልጅ ብዙንም የለም። እንደ ባህል ጨዋታ ባህል እንደ ፈረስ ጉግስ የሚባለው ነገር ካልሆነ በቀር የለምና በጣም ሰማይና ምድር ያክል ተራርቋል። አሁን እየሞተ ነው ማለት ይቻላል። ስለዚህ አሁን እንደውም እግረ መንገዱን የምናመሰግነው እንደው ለወደፊቱ ይህንን ታሪክ አይተው ልጆቻችን ተነሳስተው እንዴት ነው ብለው እኛን ጠይቀው እንደገና ወደ ባህሉ ይመለሳሉ ብለን ተስፋ እናደርጋለን።
ሌላኛው የላሊበላ ከተማ ነዋሪ የሆኑት አቶ ገብሩ አሊጋዝም በአቶ ኃይለማርያም ሀሳብ ይስማማሉ። አሁን ላይ በገና ጨዋታ ዙሪያ የሚታየውን መቀዛቀዝ ለማስወገድ በዘመናዊ መንገድ እንዲለማ የሚደረገው ጥረትም ስኬታማ አለመሆኑን ገልጸው ከመንግስትም ባሻገር እያንዳንዱ ሕብረተሰብ ባህሉ እንዳይጠፋ ተቆርቋሪነቱን ሊያሳይ ይገባል ብለዋል።
ህዝቡ አያውቀውም። አሁን ተረስቷል። ገና አለ የለም የሚባለው ነገር የለም። ከዚያም እኔም ተፈልጌም ሆነ ተጠርቼ ሰልጥኛለሁ። በአሁኑ በእንትኑ ይሄ ዘመናዊ ትግሉን ፈረስ ጉግሱን ገናውን ሁሉንም ሰልጥኜ እኔ ነኝ እንትን የምለው። አሁን ስተዋቸው ደግሞ እነሱ እኔ ያሰለጠንኳቸው ስላሉ እነሱ ናቸው ይዘውት የሚሄዱት። ህዝብ ግን አያውቀውም። እኔ እያንዳንዱ ዜጋ ከአሁን ጀምሮ ለምን ከዚህ በፊትም ተናግረናል። እየተናገርንም እየለመንም ተጫወቱ እያልን ባህላችን እንዳይጠፋ እየጠየቅን ነው። አሁንም ከአሁን በኋላም ደግሞ እንዳይጠፋ ወጣቶቹንም ትልቆቹንም እየነገርን እየመከርን እየዘከርን እያሰለጠን እንድንቀመጥ ዓላማና ፍላጎት አለኝ።
የላስታ ወረዳ ስፖርት ጽሕፈት ቤት ኃላፊ አቶ ሲሳይ እሸቴ የገና ጨዋታ እንዲበለጽግና በተገቢው ሁኔታ እንዲተዋወቅ ባለሙያዎችን በቀበሌ ደረጃ በመመደብ እየተሰራ መሆኑን አንስተዋል። ሆኖም ግን በሚመለከታቸው አካላት መካከል ቅንጅት ባለመኖሩና የሚሰጠው ትኩረትም አናሳ በመሆኑ የሚፈለገውን ውጤት ማምጣት እንዳልተቻለ ገልጸዋል።
ይህን እየደበዘዘ ያለው ሁኔታዎችን አለመን እየሰራን ነው። ተቋማቶች ተቀናጅተው መስራት አለመቻሉም አንድ እሱ እንደ ችግር የሚታይ ነው ማለት ነው። የተቋማቶች በተለይ ባህልና ቱሪዝም፣ ስፖርት በመሰረቱ ይህን ተቀናጅቶ በአይነቱም በይዘቱም የተሻለ ሁኔታ እንዲሆን እንዲኖር መስራት መቻል አለብን። ማዕከላቶች፣ የወጣት ማዕከላቶች አሉ በየቀበሌው። እነዚህን እያስተሳሰር በዚህ ልክ ባህላችንን ለማስረጽ የምንሄድበት ርቀት አናሳ በመሆኑ ምክንያት ቀጣይ ግን እነዚህ ተቋማቶች ቅድም ስላቸው የነበሩት ከሴቶች፣ ህጻናት፣ ወጣቶች ጽሕፈት ቤት፣ ባህልና ቱሪዝም፣ ስፖርት በጋራ እነዚህን ተግባራቶች ይዘን ባህላችንን ከቱሪስቱም ጋር እያይዘን መስራት መቻል እንዳለብን ቀጣይ የምንሰራውና የእቅዳችን አካል የሚሆንበት ሁኔታ መሆኑን እዚሁ ለማስገንዘብ።
እየደበዘዘ የመጣውን የገና ጨዋታን እንደገና ለማነቃቃት የባህል ባለሙያዎች ከህብረተሰቡ ጋር በመሆን በተሻለ ትኩረት ሊሰሩ እንደሚገባም ተገልጿል።
የኢየሱስ ክርስቶስ በዓል ልደት የሚታሰብበት የገና በዓል ከጥቂት ዓመታት ወዲህ በምዕራባውያን ተጽዕኖ ስር እየወደቀ ይገኛል። ኢትዮጵያውያን ከሃይማኖታዊና ከባህላዊ አከባበር ይልቅ የፈረንጆቹን የገና በዓል አከባበር በመቀበልም ተጠምደዋል። በባህል ወረራው ለበዓል ማድመቂያነት ጥቅም ላይ እየዋሉ ያሉት ቁሳቁሶችም ካለገደብ ወደ ሀገር እንዲገቡ እየተደረገ ነው። ቤተልሔም ጥጋቡ።
በየዓመቱ ታህሳስ 29 ቀን፣ በ4 ዓመት አንዴ ደግሞ ታህሳስ 28 ቀን የሚከበረው የገና በዓል በኢትዮጵያውያን ዘንድ የኢየሱስ ክርስቶስ በዓለ ልደት የሚታሰብበት ወይም የሚዘከርበት ቀን ነው። ከቅርብ ዓመታት ወዲህ ግን የገና ዛፍና የገና አባት የተባሉ የምዕራባውያን ቁሳቁሶች ለበዓሉ መከበር ዋነኛ ምክንያት የሆነውን የኢየሱስ ክርስቶስ ልደት ሲያደበዝዙት ይስተዋላል። ኢትዮጵያውያን የገና ዛፍና የገና አባት የተባሉ ቁሳቁሶችን ለበዓል ማድመቂያነት የሚጠቀሙት ታሪካዊ አመጣጡን አውቀው ወይንስ ባለማወቅ የሚለውን ደግሞ አንዳንድ ቦታዎችን ቃኝተን አብረን የምንታዘበው ይሆናል።
ገና በዓል በጉጉት የሚጠበቅ በዓል ስለሆነ፣ እግዚአብሔር ለእኛ የተሰጠበት ጊዜ ስለሆነ፣ ደስታ ስለሆነ በደስታ ነው የምናከብረው። ቤት ውስጥ ብቻ ሳይሆን ሁሉም ቦታ የተለመደ ነገር ስለሆነ አይቀርም እናደርጋለን። የገና ዛፍ፣ decor ኦችን ሁሉንም እናደርጋለን። ምንም የሚቀር ነገር የለም ማለት ነው።
ያው ብዙ ጊዜ እንደዚህ እንድንሰራ እንትን የሚሉን ሞሎች ናቸው፣ ብዙ ጊዜ ማለት ነው ሞሎች ናቸው። በተጨማሪም ደግሞ ባንክ ቤቶች እና እንደዚህ ብዙ ብዙ ህንፃዎች አካባቢ እንደዚህ decor እንድናስውብ ይጠሩናል። ያ ዋጋውን ተመን ባላወጣልሽም ያው እንደምንሰራው መጠን አለ አይደል? እንደምንሰራው መጠን ነው። አሁን ለምሳሌ ይህንን ስራ ቢያንስ እስከ 170,000 ብር ነው።
ገናን ለማክበር የተለያዩ ጌጣጌጦችን እንጠቀማለን።
የገና ዛፍ tree ዎችን፣ decoration ኦችን፣ የተለያዩ ball ኦችን፣ ሻማዎች እነሱን እንጠቀማለን።
ገና ባህል በቤተሰብ ከልጅነት ጀምረን እናከብራለን። ግን ስናከብር በእንደዚህ አይነት መልኩ አይደለም። እኛ ቤት Christmas አይሰራም። በዓሉን ስናከብር እኛ የጌታ ልደት ነው፣ የተወለደበት ነው፣ ቤተክርስቲያን እናድራለን። አሁን ወጣቱ ከገና ከፈረንጆቹ ገና ጀምሮ ወደዛ ነው ያመዘነው ወጣቱ። የፈረንጆችን Christmas ዛፍ tree በመስራት በቃ የፈረንጆቹን ባህል እየተከተልን ነው እንጂ የእኛን አይደለም።
በጣም ደስ ይለኛል፣ enjoy ያደርግበታለሁ። ግን ደግሞ more like Christmas tree ከኛ ሀገር ጋር የሚሄድ አይመስለኝም ሳስበው። Original አይደለም፣ ለእኛ ሀገር original አይደለም።
በእውነቱ ከሆነ ምን የገና ዛፍ እና የክርስቶስ ልደት ምን እንደሚያመሳስለው አላውቅም። የሆነ ሰው ሲል ፈረንጆች ይሄን ቤታቸው ሲጠፋ ለቤት ምልክትነት ነበር የሚጠቀሙት ብሎ ሲያወራኝ ነበር።
እኔን ገና ለማክበር ውስጥ የሚቀበለው ባህላዊ ነው፣ ዘመናዊን አይደለም። ያው ይሄ ስራ ስለሆነ ነው እንጂ እኔ ቤቴ ውስጥ ባህላዊ ነው የምጠቀመው። የእግዚአብሔር የበረቱ አለ የተወለደበት በረት፣ እሱን እሰራለሁ።
ያው የገና tree ን የምንጠቀመው ያው የጌታችንን የኢየሱስ ክርስቶስን መወለድ ምክንያት በማድረግና decoration ኦቹን ያው የእሱን ብርሃን ለመግለጽ ይመስለኛል።
የሃይማኖት አባቶችን በቤተ ክርስቲያን ቢያስተምሩ፣ ቤተሰቦች ለልጆቻቸው ቢያስተምሩ፣ ለልጆቻቸው እኔ አሁን ከኔ ያሉ ልጆቼ እንደዚህ እንደማይደረግ ያውቃሉ ከኔ አይተው በእድገታቸው። ስለዚህ ባህላችን እንዳንለቅ ይሄንን ተከትሎ በየሃይማኖቱ በትክክለኛው መንገድ የጌታችን ልደት የትውልዱን እንዲከበር ነው።
በሐዋሳ ከተማም የገና በዓል በተለያዩ ስነ ስርዓቶች እየተከበረ ይገኛል። በተለይ አረጋውያንን በመንከባከብና በመደገፍ በዓሉ እየተከበረ እንደሆነም ለማወቅ ተችሏል። ይህንኑ የበዓል ሁኔታ እየተከታተለ የሚገኘው ሐዋሳ የሚገኘው ሪፖርተራችን ሚካኤል ገዙ በቀጥታ መስመር ላይ ይገኛል። ተጨማሪ መረጃ ሊሰጠን። እንደምን ዋልክ ሚካኤል? እንኳን አደረሰህ ለገና በዓል። እንዴት ነው እንግዲህ በዓሉ ሐዋሳ አካባቢ ያለው ድባብ ምን ይመስላል? በተለይ አረጋውያንን ከመንከባከብ አንጻር የነበረው የበዓል አከባበርስ እንዴት ይገለጻል?
መልካም መሰለ፣ እንግዲህ የኢየሱስ ክርስቶስ የልደት በዓል የገና በዓል እንግዲህ አማንያኑ ለወራት በጸሎትና በምህላ ጊዜውን ካሳለፉ በኋላ ዛሬ እንግዲህ ገና በዓልን በተለያዩ ዝግጅቶች ያከብራሉ። ሃይማኖታዊ አስተምሮችና ሃይማኖታዊ ስርዓቶች በሚፈቅደው መሰረት ማለት ነው። እንግዲህ በክርስትና እምነት በደማቅ በሚከበረው የዚህ የገና በዓልን ሲያከብሩ ምዕመናኑ ከራሳቸው ደስታ ወይም ደግሞ ለራሳቸውን ከሚያዘጋጁት ዝግጅት ባሻገር ደግሞ ሌሎችም ደግሞ አቅመ ደካሞች፣ አረጋውያንና ወላጆቻቸው በተለያዩ ምክንያቶች ያጡ ሕጻናትን መርዳትና መንከባከብም የተለመደ እሴት ነውና እኔ አሁን በሚገኝበት በዚህ በሐዋሳ ክፍለ ከተማ መናኸሪያ ክፍለ ከተማ በሚባልበት በሐዋሳ ከተማ መናኸሪያ ክፍለ ከተማ በሚባልበት አካባቢ ነኝና በዚህ ከተማ ዛሬ እንግዲህ የገና በዓልን ምክንያት በማድረግ 200 ለሚደርሱ 160 የሚሆኑ አረጋውያንና አዛውንቶች እንደዚሁም ደግሞ 40 ለሚሆኑ ወላጆቻቸውን በተለያዩ ምክንያቶች ላጡ ታዳጊዎች የምገባና የስጦታ ፕሮግራሞች እየተካሄደ ነው የሚገኘውና እንግዲህ በአሁኑ ሰዓትም የበሬ እርድ ተካሂዶ ከጠዋት የበሬ እርድ ተካሂዶ ለአዛውንቶች እንግዲህ የበሬ ቅርጫ ክፍፍል ተካሂዷል። በአሁኑ ሰዓትም እንግዲህ የምሳ ፕሮግራም ሊካሄድ በዝግጅት ላይ ነው የሚገኘውና አጠቃላይ በሐዋሳ ከተማ ውስጥ በዚህ የበዓልን ምክንያት ማድረግ አቅም የሌላቸው ሰዎች ተደስተው እንዲያሳልፉ ከማድረግ አንጻር እየተደረገ ባለው ሁኔታ ላይ መረጃና ሀሳብ እንዲሰጡን በሐዋሳ ከተማ አስተዳደር የሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ አቶ አዳነ አየለን እዚህ ጋብዣቸዋለሁ። የተወሰነ ቆይታ ከእሳቸው ጋር አድርጋለሁ። አመሰግናለሁ።
እሺ።
እስኪ መልካም የገና በዓልን ምክንያት ማድረግ እንግዲህ እናንተ በተለይ ይህን ዝግጅት አዘጋጅታችሁ በበጎ ፈቃድ ድጋፍ እያደረጋችሁ ነውና ይህንን በዓል ስታስቡ ምን ምን ስራዎች ናቸው እስካሁን የሰራቻቸው?
መልካም። ይህንን ስራ በዚህ ክፍለ ከተማ ብቻ ሳይሆን በአጠቃላይ በከተማው በስምንቱም ክፍለ ከተማ ከትናንት ጀምሮ ዛሬን ጨምሮ እየሰራን ያለ ነው። በዚህ ሂደት በዋናነት ለማህበራዊና ኢኮኖሚያዊ ችግር የተጋለጡ ጧሪ ደጋፊ ያጡ አረጋውያንንና ወላጅ አጥ ህጻናትን ታሳቢ አድርገን የምገባና የስጦታ ስነስርዓት እያካሄድን ያለ ነው። በዚህ ሂደት በተለይም ደጋፊ አጥተው ባይተዋርነት የተሰማቸው ብቸኝነት እንዳይሰማቸው አብሮነታችንን ለማሳወቅ አንድነታችንን ለማሳወቅ ይሄንን ስራ ጀምረናል። ይሄ ስራ የተሰራው በመንግስት ብቻ ሳይሆን በማህበረሰቡ በራሱ ነው። በማህበረሰብ ውስጥ አንድ አደረጃጀት አለን። ማህበረሰብ አቀፍ ድጋፍና ክብካቤ ጥምረት የሚል አንድ አደረጃጀት አለ። ይህ አደረጃጀት ስራው በዋናነት ለማህበራዊና ኢኮኖሚያዊ ችግር የተጋለጡ ዜጎችን ለይቶ መልምሎ እቅድ አውጥቶ በእቅዱ መነሻ ለማን ምን ያስፈልጋል የሚለውን ነገር ከሰጠን በኋላ ከህብረተሰቡ አሰባስበን ያንኑን መልሰን ለተጠቂ ወገኖች ቅድም እንደገለጽኩት ለአረጋውያንና ለህፃናት መልሰን የምናበረክተው ነው የሚሆነው። እያበረከትን ያለ ነው። አንደኛ ያው መመገብ ነው። የበዓል እንደመሆኑ መጠን መደሰት አለባቸው። ስለዚህ ለበዓሉ የሚያስፈልግ ሙሉ ዝግጅት አድርገናል። ከዛ ውጪ ደግሞ አልባሳትን በተመሳሳይ አዘጋጅተናል። አሁን አልባሳቱንም እያከፋፈልን ወይም እያዳረስን ያለ ነው። ከዛ ውጭ እዚህ በልተው ብቻ ይሄዳሉ ማለት ሳይሆን ቀሪውን ደግሞ ወደ ቤታቸው መልሰው ነገም ተነጎዲያም ከልጆቻቸው ጋር እንዲደሰቱ እያደረግን ያለው ነው። ከዛ ውጭ ደግሞ የፋብሪካ ውጤት ለምሳሌ ስኳርን፣ ውሃን፣ ለስላሳን የመሳሰሉትን ጭምር እያበረከትን ያለ ነውና ይህ ነገር አዲስ ነገር አይደለም። የተጀመረውን ኢትዮጵያዊ ባህላችን የመረዳዳት፣ የመቻቻል፣ የመተሳሰብ፣ የመፈቃቀር ባህላችንን እያሰፋን እያጎለበትን ያለ ነው።
እስኪ እንደው ይሄኛው ተግባር እንግዲህ በበጎ ፈቃደኞችን በማስተባበር ከተማ አስተዳደሩ በሰፊ ስራዎችን ሰርቷልና ይህን ከማስቀጠልና ከመንግስታዊ ስራዎች ጎን ለጎን ደግሞ ወደፊትም ተመሳሳይ ስራዎችን ለመስራት ምን አይነት ፕሮግራም አላቸው?
መልካም። ዋናው ነገር ይሄ ነው። ዛሬ አብልተን፣ ዛሬ አልብሰን፣ ዛሬ አጠጥተን፣ ዛሬ ብቻ የእነዚህን ወገኖች ችግር አንፈታም። በዚህ አናምንም። ዋናው ነገር እሳቱን መጫር ነው፣ ክብሪቱን መጫር ነው። የመረዳዳት፣ የመፈቃቀር፣ የመሸካከም ነገሩን እንደው ጅማሮ ማስጀመር ካልሆነ በቀር ይሄ ችግሩን ይፈታል፣ ያቀላል የሚል እምነት የለንም። ስለዚህ ከዚህ መነሻ ምንድን ያደረግነው ቀጣይነት ባለው መንገድ ይሄ ስራ እንዲቀጥል በየክፍለ ከተማው በየቀበሌው ማህበረሰብ አቀፍ ድጋፍና ክብካቤ ጥምረት እንዲቀጥል ያደረግነው። ስለዚህ የሚቀጥል ነው የሚሆነው።
አቶ አዳነው በጣም አመሰግናለሁ። መልካም እንግዲህ መሰለ፣ ያው አረጋውያን እንደሚታወቀው ለሀገር ባለውለታዎች ናቸውና በተለያዩ ምክንያቶች ለችግር የሚደረጉበት ሁኔታ ይኖራልና እንደነዚህ አይነት መንግስታዊ አሰራሮችን ከህብረተሰቡ ጋር በቅንጅት እንደዚህ መስራታቸው ደግሞ አስታዋሽነትን ወይም ደግሞ ከምግቡ ባሻገር የመንፈስ ስብራታችንን ይታከማልና ጠንካራ እንድንሆንም ይረዳናል የሚሉ ሀሳቦች ሰጥተውኛልና እንግዲህ አሁን ያለው ፕሮግራም ይህን ይመስላል። ሌሎች ዝግጅቶችም እስከ ምሽት የሚቀጥል ነው የሚሆነው ማለት ነው። ለአሁን ያለኝ መረጃ ይህን ይመስላል።
አመሰግናለሁ ሚካኤል። አሁን ደግሞ እስቲ ወደ ላሊበላ እንሻገርና በተለይ የገና በዓል ዋዜማው በዓል በላሊበላ ከተማ ተጀምሯል። በዓሉ የሚከበረው ነገ ነው። ምክንያቱም ታህሳስ 29 የሚከበረው የቅዱስ ላሊበላና የኢየሱስ ክርስቶስ ልደትን ታሳቢ በማድረግ ነው። ለዚህ በዓል እንግዲህ ከ900 ሺህ በላይ እንግዶች ላሊበላ ደርሰዋል። ከነዚህ ውስጥ እንግዲህ በጣም በርካቶቹ የውጭ ሀገር ዜጎች ናቸው። ሪፖርተራችን ይሄነው ዋጋቸው የላከውን መረጃ እስቲ አብረን ተከታትለን እንመለስ።
አመሰግናለሁ። እንግዲህ በቅድሚያ ለሃይማኖቱ ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ በዛሬው ዕለት በመላ ሀገሪቱ በሃይማኖቱ ተከታዮች ዘንድ የልደት በዓል በድምቀት እየተከበረ መሆኑ ይታወቃል። በዚህ በላሊበላ ከተማ ደግሞ በዛሬው ዕለት የዋዜማ ስነ ስርዓቱ ነው እየተከናወነ የሚገኘው። እንግዲህ በላሊበላ ከተማ በሌሎች የሀገሪቱ ክፍሎች በዛሬው ዕለት ዋናው የልደት በዓል እየተከበረ ነው። እዚህ ግን በነገው ዕለት ነው ዋናው የልደት በዓል የሚከበረው። ያም የሆነበት ምክንያት እንግዲህ በተለየ ሁኔታ እዚህ ላሊበላ ላይ የታላቁ ንጉሥ ቅዱስ ላሊበላ ልደት ታህሳስ 29 በመሆኑና ከኢየሱስ ክርስቶስ ልደት በዓል ጋር ተያይዞ አብሮ የሚከበር በመሆኑ ነው እንግዲህ በነገው ዕለት በዋናነት ዋናው በዓል ክብረ በዓል የሚከናወነው ማለት ይቻላል። እንግዲህ ይህንን ክብረ በዓል ለማክበር ደግሞ በርካታ እንግዶች ወደ ከተማዋ ገብተዋል። እንግዶቹ እንግዲህ ሰሞኑን ብቻ ሳይሆን ቀደም ሲል ከታህሳስ 12 ጀምሮ ወደ ከተማዋ እንደመጡ ነው የከተማው ከንቲባ መረጃ የሚያመለክተው። እንግዲህ በቆይታቸውም እስካሁን ድረስ ባሉት ጊዜያት በዚህ በቅዱስ ላሊበላ ያሉትን ውቅር አብያተ ክርስቲያናት ብቻ ሳይሆን በአቅራቢያው የሚገኙ ገዳማትን፣ የተለያዩ ቅርሶችን ሲጎበኙ እንደቆዩ ነው የተገለጸው። በዛሬው ዕለትም እንግዲህ አሁን በምንገኝበት በዚህ በቤተ መድኃኔዓለም እንዲሁ ዙሪያውን የምናያቸው እንግዶች የተለያዩ ቅርሶችን እያዩ መንፈሳዊ በረከቶችን እየሸመቱ ነው የሚስተዋለው። እንግዲህ በዛሬው ዕለት የዋዜማ ስነ ስርዓት ይከናወናል ብያቸዋለሁ። እንግዲህ በነገው ዕለት ደግሞ የቤዛ ኩሉ ስነ ስርዓትም የሚጀምር የሚከናወን ነው የሚሆነው። በእነዚህና በሌሎች ጉዳዮች ላይ ተጨማሪ መረጃዎችን ሊሰጡኝ ደግሞ በዚህ በቤተ መድኃኔዓለም አገልጋይ የሆኑት ካህን አባ ሊቀ ካህናት ሞገስ ተስፋው ከዚህ ከኔ ጋር ይቆያሉ። በመጀመሪያ አባታችን እንኳን አደረሰዎት።
እንኳን አብሮ አደረሰን።
እስኪ እንግዲህ በዚህ በላሊበላ ከተማ ያለው የልደት ስነ ስርዓት በተለየ ሁኔታ ነው የሚከበረው። በርካታ እንግዶች ናቸው ወደ ከተማው የገቡት። ምናልባትም እስከ 900 ሺህ የሚደርሱ እንግዶች መምጣታቸው ነው እየተገለጸ የሚገኘው። እስኪ ያለው ክብረ በዓል ምን ይመስላል? ዛሬም ላይ ዋዜማ ላይ ነው የምንገኘውና እስኪ ስለ አከባበሩ ይንገሩን።
እግዚአብሔር አምላካችን ቅድመ ዓለም ያለ እናት ከአብ፣ ድኅረ ዓለም ያለ አባት ከድንግል ማርያም ሲገኝ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የቅዱስ ላሊበላን ፍቅርና የቅዱስ ላሊበላ ስራውን በቅዱስ ላሊበላ ላይ ሰርቶ ለሕዝበ ክርስቲያን በምድርም በሰማይም ምሕረትና ቸርነት የሚያስገኘውን ሕንፃ ለማስገኘት በቅዱስ ላሊበላ ላይ አድሮ አሳንጾ ይገኛል። ይኸውም የዋዜማ መታሰቢያው ታኅሳስ 29 ቀን የጌታችን የመድኃኒታችን ኢየሱስ ክርስቶስ ጋር በመሆኑ፣ ፍቅረኛው ስለሆነ፣ ታምራቱን በራሱ ላይ ስለሚገልጽ ስለገለጸለት፣ በዛሬው ዕለት በቤተ ማርያም ቅጥረ ግቢ የሚገኘው የሚቆመው ዋዜማ የጌታችን የመድኃኒታችንና የጻድቁ የቅዱስ ላሊበላ የልደት በዓል ነው። ትናንትና በአማኑኤል የአማኑኤል ዋዜማ ተከብሮ ዛሬ በጠዋት ተቀድሶ ተፈጽሟል። ለነገውም ዛሬ በ5 ሰዓት ይጀምራን። ከአሁን ጀምሮ እስከ 8 እስከ 9 ዋዜማው በ1 ሰዓት ተጀምሮ እስከ 12 ሰዓት ድረስ ማህሌቱ ይፈጸማል። ከማህሌቱ ቀጥሎ ተያይዞ አቡኑን በመምራት ከታች ተነስተው ወደ ማሚጋራው ይወጣሉ። ሸማ ለባሾች፣ ካባ ለባሶች፣ ካህናት እንዲሁም የአስሩ ቤተ መቅደስ አልባሳት፣ የድሮ ቅርሶች አብረው በማሚጋራው ዙሪያ ላይ ይታያሉ። ህዝቡን በጠቅላላው በከተማው በሚገኘው ዙሪያ ያለው ህዝብ በሙሉ ይመለከታል። ከገድሉ ላይ ቤዛ ኩሉን ሳያዩ እንዳትሄዱ ይላል። በረከቱን ለማስገኘት በረከቱን ለመንትን ለማለት ሳይፈጽሙ በዛሬው ዕለት ተንቀሳቅሰው የሚሄዱ አሉ። ነገር ግን በሸዋ፣ በጎንደር፣ በዚህ በትግሬ የሚገኙት አይሄዱም። በጎጃም ያሉት ግን እንዳው ዛሬ አማኑኤል ነው ይሄዳሉ። ይህንንም ገድሉም ያወግዛን፣ መምህራን አባቶቻችንም እያወገዙ ነው እና እግዚአብሔር አምላካችን በሰላም አስጀምሮ እንዲያስፈጽመን፣ ህዝቡንም የበረታውን አገስግሶ የደከመውን አበርትቶ እንዲያደርስልን፣ ሰላማዊ በዓል እንዲያደርግልን እናንተንም ያለውን ህዝብን በሙሉ በእግዚአብሔር ስም አመሰግናለሁ። በዓሉን ለፍጻሜ ያብቃልን።
አሜን። ላይ የኢየሱስ ክርስቶስ ልደት ነውና ምንድን ነው ማህበረሰቡ ምዕመናን መማር የሚችሉት ከዚህ በዓል ይላሉ?
ከዚህ በዓል ለቅዱስ ላሊበላ እስከ 7 እንዲሁም እስከ 17 ትውልድ እምርልሃለሁ ብሎ ቃል ኪዳን ስለሰጠው አንዱ ህዝቡን መስህብ ያደረገው እንግዲያ የጌታችን የመድኃኒታችን ልደት በየሁሉ በዓለም አለ። የቅዱስ ላሊበላ ግን በዚሁ ቦታ ስለሆነ ይህን ቃል ኪዳን ለመሳተፍ በሰማይ ያለውን ቅርስ ያለውን ህብር ያለውን ምስጢር በምድር አስገኝቶ ቃል ኪዳን በአንተ ይህን የተረገጠ ኢየሩሳሌምን ተረገጠ፣ ይህንን ቃል ኪዳን ሰጥቻለሁ ብሎ ስላለው ያን ቃል ኪዳን ለመቀበልና የነበረውን የህንፃውን ፍቅር ለማየት ነው የሚሳበው ሰው።
እንግዲህ ቀደም ሲልም አባታችን እንደገለጹት በዚህ በላሊበላ ከተማ በርካታ ምዕመናን በርካታ እንግዶች ናቸው እየጎበኙ የሚገኙት። አሁንም ዙሪያችንን እንደምናስተውለው ከውጭ ሀገርም ከኢትዮጵያ ውስጥም ኢትዮጵያውያን መጥተው ይህንን ቅዱስ ቦታ እየጎበኙ ነው የሚገኙት። በነገው ዕለት ደግሞ የቤዛ ኩሉ ስነ ስርዓትን ጨምሮ ዋናው ክብረ በዓል ይከናወናል ማለት ነው። ለጊዜው ያሉኝ መረጃዎች እነዚሁ ናቸው። አመሰግናለሁ።
ወደ ውጭ ስንሄድ ደግሞ የኢየሱስ ክርስቶስ የልደት በዓል በተለያዩ የዓለማችን ክፍሎች እየተከበረ ይገኛል። የጁሊያን ካላንደር በሚከተሉ ሀገራት የክርስትና እምነት ተከታዮች የጌታ ኢየሱስ ክርስቶስ ልደትን እያከበሩ ይገኛሉ። የሩሲያው ፕሬዚዳንት በሴንት ፒተርስበርግ፣ የግብፅ ፕሬዚዳንት በምስራቃዊ ካይሮ፣ የፍልስጤም ፕሬዚዳንት በቤተልሔም በዓሉን አክብረዋል። ሰይፉ ገብረጻድቅ።
የጎርጎሮሳውያኑን የጊዜ ቀመር የሚከተሉት ሀገራት የኢየሱስ ክርስቶስ ልደትን ያከበሩት ከአንድ ሳምንት በፊት ነበር። ኢትዮጵያን ጨምሮ የጁሊያን ካላንደር የሚከተሉት ሀገራት ደግሞ በዓሉን እያከበሩ ይገኛሉ። የኤርትራ ኦርቶዶክስ ቤተ ክርስቲያን አቃቤ መንበረ ቅዱስ ፓትርያርክ የሆኑት ብፁዕ አቡነ ጴጥሮስ በሀገሪቱ እየተከበረ ያለውን የልደት በዓል በማስመልከት ቃለ ምዕዳንና ቡራኬ ሰጥተዋል።
ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ፍሥሓ ዘይከውን ለኵሉ ዓለም።
እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ እርሱም ጌታ የሆነ ተወልዶላችኋልና ለኤርትራውያን ሕዝብ ሰላም እግዚአብሔር ይሁን። ሰላም ዋጋ አይተመንላትም። በሕመም ላይ የምትገኙትን አምላክ ይማራችሁ። በዓሉ የምስጋና በዓል ነው።
የተቸገሩትን በመርዳት በዓሉን ማክበር ያስፈልጋል ያሉት ሊቀ ጳጳሱ ለሀገራቸው ሰላምና ብልጽግናንም ተመኝተዋል። የቦስኒያ ኦርቶዶክስ ካህናትና ምዕመናን በሳራይቮ በሚገኘው ጥንታዊ ቤተ ክርስቲያን ደመራ የመደመርና የመለኮስ ስነ ስርዓትን ጨምሮ በተለያዩ መንፈሳዊ ስነ ስርዓቶች በዓሉን አክብረዋል። በሩሲያ መዲና የተካሄደውን የጌታ ልደት የጸሎት መርሃ ግብር የመሩት የአገሪቱ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ኪሪል ናቸው። ፓትርያርኩ በዋዜማው አባታዊ መልእክትም አስተላልፈዋል።
ጌታ ወደ ዓለም መምጣቱ ለድህነት ነው። ይህ ደግሞ ከምንም ጋር አይነጻጸርም። ከእርሱ በኋላም ሆነ በፊት በስልጣኔው ረገድ ታላላቅ ነገሮች ቢፈጠሩም አሁን እያከበርን ያለነው የጥበብ ብርሃን የሆነው ጌታ ወደ ዓለም መምጣቱን ነው።
የሩሲያው ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ ከባለቤታቸው ጋር በሥነ ስርዓቱ ላይ በሞስኮ ካቴድራል ሲታደሙ፣ ፕሬዚዳንት ቭላዲሚር ፑቲን ደግሞ በትውልድ ከተማቸው ሴንት ፒተርስበርግ ነው በዓሉን ያከበሩት። በዓሉ በአርመንም የተከበረ ሲሆን በምስራቅ የአገሪቱ ክፍል የምትገኘው የፕሪሜት ሀገረ ስብከት ጳጳስ አቡነ ዳንኤል በዓሉን አስመልክተው ባስተላለፉት አባታዊ መልእክት ዕለቱ በጨለማ ውስጥ የነበረ ሕዝብ ብርሃን ያየበት ነው ብለዋል።
The people who walked in darkness have seen a great light.
በጨለማ ውስጥ የነበረ ሕዝብ ታላቅ ብርሃንን አየ። በሞት ጥላ ስር ለነበረውም ደገኛው ብርሃን ወጣላቸው። ዛሬ ደገኛውን ብርሃን ያገኘንበት ታላቅ ቀን ነው።
በጌታ የልደት ስፍራ ቤተልሔም የተካሄደውን መንፈሳዊ ስነ ስርዓት የመሩት የግሪክ ኦርቶዶክስ የኢየሩሳሌም ፓትርያርክ ሲሆኑ የፍልስጤም ፕሬዝዳንት መሐሙድ አባስም በስነ ስርዓቱ ላይ ተገኝተዋል። በግብፅ ኮፕት ኦርቶዶክስ አብያተ ክርስቲያናት በዓሉ በከፍተኛ የጸጥታ ቁጥጥር ነው የተከበረው። የአገሪቱ ፕሬዝዳንት አብደልፈታህ አልሲሲም በቅርቡ በምስራቅ ካይሮ በተገነባው ካቴድራል በመገኘት ከክርስትና እምነት ተከታዮች ጋር በዓሉን አክብረዋል። ዘገባው የኤርትራ ቴሌቪዥን፣ የሩሲያ ኢንሳይት፣ የዩሮኒውስና ሩፕትሊ ነው።
ከበዓሉ ወጣ ወዳሉ ዜናዎች ስናልፍ ደግሞ አሜሪካ ከኢራን ጋር የገባችበትን ውጥረት ለማርገብ የሚረዳ እቅድ መከተል እንዳለባት የሀገሪቱ የቀድሞ የስለላ ተቋም ሲአይኤ ኃላፊ ጠቆሙ። ጡረተኛው ጀነራል ዴቪድ ፔትራየስ ዋሽንግተን ከቴህራን ጋር የገባችበት ውጥረት ከትርፉ ይልቅ ጉዳቱ ከፍተኛ እንደሚሆን የጠቆሙት። ባለፈው ሳምንት አርብ በኢራቅ ዋና ከተማ ባግዳድ ውስጥ አሜሪካ በፈጸመችው ጥቃት የተገደሉት ጀነራል ቃሲም ሱሌማኒ በትውልድ መንደራቸው ቀብራቸው ተፈጽመዋል። ድንገት ኢራን ጥቃት ልትሰነዝር ትችላለች በሚል የሰጋችው አሜሪካ ከ3000 በላይ አየር ወለዶችን በቀጠናው አሰማርታለች። ስነ ምህዳራዊ የፖለቲካ ውጥረት ሀገራት የተሳሳተ ስሌት ውስጥ እንዲገቡ እያደረጋቸው መሆኑን የተባበሩት መንግስታት ድርጅት አስታወቀ። በኒውዮርክ ከተማ ለጋዜጠኞች መግለጫ የሰጡት የድርጅቱ ዋና ጸሐፊ አንቶኒዮ ጉትሬዝ አዲሱን ዓመት ምድር በአስቸጋሪ ሁኔታ መቀበሏን ተናግረዋል። የምንኖርባት ዘመን አደገኛ ነው ያሉት ዋና ጸሐፊው ስነ ምህዳራዊ የፖለቲካ ውጥረት አሁን ላይ ከየትኛውም ክፍል ዘመን አሳሳቢ ደረጃ ላይ መድረሱን ነው የጠቆሙት። የኒውክሌር ጦር መሳሪያ ቅነሳን በተመለከተ ያለውም ሁኔታ አሳሳቢ ብለውታል። የንግድና የቴክኖሎጂ ግጭት የዓለምን ንግድ መጉዳቱን፣ እድገትን ማደናቀፉና የኑሮ መበላለጥ እንዲሰፋ ማድረጉንም ጉተሬዝ ገልጸዋል። ዓለምን የወጠሩ አሉታዊ ሁኔታዎች እንዲቀጥሉ መፍቀድ የለብንም ያሉት አንቶኒዮ ጉተሬዝ የሰላም መሪዎች ውጥረትን ከሚያሰፉ ተግባራት እንዲታቀቡም ጠይቀዋል። ብዙሃኑን የሚጎዳው ጦርነት የማስቀረት ግዴታ መሪዎች እንዳለባቸው ያስገነዘቡት አንቶኒዮ ጉተሬዝ ዳግም ውይይት እንዲጀመርና ዓለም አቀፍ ትብብር እንዲታደስም አሳስበዋል። ዘገባው የተባበሩት መንግስታት ድርጅት ነው። ተመልካቾች፣ አሁን ደግሞ ወደ